ኦኬ ባቡል ኸይር።
عيد مبارك፣ ፍቅር ሰላም ይስጠን፣ ፍቅር ይስጠን። ዒድ ሙባረክ።
በቃ ያ አላህ አልኩኝ፣ አትፈትነኝ፣ እውነት በቃ በረመዳን አትፈትነኝ ነው ያልኩት።
አሁን የ group B ወይም የቡድን B አባላት ደግሞ በምን አይነት ኸይር ስራ ላይ ሲሳተፉ ነበር የሚለውን ተመልክተን እንመለሳለን።
ኢድ ነው ዛሬ፣ ተደሰት በዚህ ውብ ቀን። يا من أتيت فزدت حبنا، أسعدتنا وجمعت شملنا.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። እንኳን ለ1442ኛው ለኢድ አልፈጥር በዓል በሰላም አደረሳችሁ። እንግዲህ ዛሬ የምንገኘው ደግሞ
በዚህ በባቡል ኸይር በጎ አድራጎት ድርጅት ነው የምንገኘው። የባንዳይን የድራማ ቡድን አባላት በዚህ በባቡል ኸይር የሚደረገውን ስራ ተግባራት፣ የሚሰሩትን አገልግሎቶች ልንጎበኝ፣ ልናይ፣ እኛም ደግሞ ምን ማድረግ አለብን፣ ምን ማገዝ አለብን የሚለውን ነገር ልናይና ምንድን ነው የሚደረገው የሚለውን ነገር በስፋት ልንጎበኝ ነው የመጣነው።
አዎ፣ እንግዲህ ውስጥ ገብተን እኛም challenge እናደርጋለን ብለን እናስባለን። ከዛ በተጨማሪም ደግሞ እኛ ብቻ አይደለንም፣ የባንዳይን ሌላ crew ደግሞ ሌላ ቦታ በተመሳሳይ ሰዓት እዛ ፍትግ ያለ እና challenge እያደረጉ ነው። እኛ ደግሞ ኢንሻአላህ በደንብ ጠንክረን እዚህ በደንብ ማስተናገድ አለብን ብዬ አስባለሁ።
አዎ፣ ከዚህ ባሻገር ደግሞ እንዴ እህታችን አለች።
አሁን ደግሞ ወደ ውስጥ ገባ ብለን ያለውን ነገር እንጎበኛለን ማለት ነው። ተከተሉ።
እዚህ ቦታ መጥቶ የሚያውቃል?
አዎ።
አውቃለሁ።
እንዴ በደንብ ነው እንጂ።
ኧረ በደንብ። በደንብ።
ስለዚህ ከአስጎብኚዎቻችን በፊት የምናየው ነገር አለ ማለት ነው።
አንተ አታውቀውም ማለት ነው። አሃ፣ ግድ ነው።
በአሁን እንጀራ እንወዳደራለን መጋገር።
ይሄማ ግድ ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ።
አለን። እንግዲህ ራስሽን መጀመሪያ አስተዋውቂልና።
እኔ ያው ሀናን ማህሙድ እባላለሁ። የባቡል ኸይር መስራችና ዳይሬክተር ነኝ። እንኳን ደህና መጣችሁ ወደ ባቡል ኸይር።
ኢድ ሙባረክ ብለናል።
ወአለይና ወአለይኩም።
እንግዲህ ያው ረመዳን ላይ ብንሆንም ያው ዝግጅታችን ለኢድ እስከሆነ ድረስ ያው ግዴታውን መወጣት አለብን አይደል? ስለዚህ እሷ ነች ሁሉን ነገር የምታውቀውና ጓዳ ጎድጓዳዋን እንግዲህ ታሳየን አይደል?
እንደገና ማገዝ ያለብን፣ መስራት ያለብን፣ መስጠት ያለብን አገልግሎት ካለ ልንሰጥ የምንችለው ልናደርግ ነው የመጣ ነው። ይህ ቡድን የባንዳይን ድራማ የተዋናይ ቡድን ነው። ስለዚህ ከመተወን ባለፈ ደግሞ እንደዚህ ማህበረሰብ አቀፍ አገልግሎቶች ላይ መሳተፍና አብረን ደግሞ እኛም እንደዚህ አይነት መልካም ተግባራቶች ላይ ልንሳተፍና ልንሰራ ይገባል በሚል ነው የመጣ ነው። የሚቻለውን የምንታዘዘውን ሁሉ እናደርጋለን።
ኢንሻአላህ ኢንሻአላህ። እንግዲህ አንቺ የምታዝዥን በአጠቃላይ ለመቀበል ዝግጁ ሆነን ነው። እንግዲህ ጾመኛም ብንሆን ብሏል ኑሬ፣ ጠንካራ ሆነን የመጣ ነው ኢንሻአላህ።
ከዚህ ባሻገር ደግሞ
ዛሬ እንግዲህ ድካማችሁን ለመካፈል እና ያላችሁበት ሁኔታ ምን እንደሆነ አብረን ለማየት ነው የመጣ ነው። ኢንሻአላህ ታስጎበኙናላችሁ።
አዎ፣ ከባድ የሚባል ነገር የለም እኛ ጋር። አረ አዎ፣ በይ እንግዲህ። እሺ።
يا من أتيت فزدت حبنا، أسعدتنا وجمعت شملنا، أنت الحدي أنتم من الله لنا، بعد انتظار حالك.
እሺ ሀናን፣ እንዴት ነሽ?
አልሐምዱሊላህ።
አልሐምዱሊላህ። እንግዲህ ያው ስለ ባቡል ኸይር ትንሽ ብታስተዋውቅን ጥሩ ነው። ምን እየሰራ ነው? ምን ደረጃ ላይ ያለው? በዛ ላይ ደግሞ በጣም ምናልባትም በረመዳን ወቅት አሁን በአሁን ሰዓት ላይ በጣም ብዙ ስራ ይበዛል እና ያንን እስቲ ብትነግሪ፣ ማለት ምን ያህል ነው የአንቺ cost ሽ፣ እንደገና ደግሞ እያወጣሽ ያለሽው፣ እየመገብሻቸው ያሉት ሰዎች፣ ያንን ሁላ ጠቅላላ አድርገሽ ብትነግሪ። ማለት ዛሬ 27ኛው ላይ ነው አይደል? ስለዚህ 27ኛው እንደመሆኑ መጠን እስከ ዛሬ ድረስ ያለውን ሁኔታዎች ብትነግሪ፣ ምንድን ነው ያጋጠመሽ ችግር?
አይ ኑሬ፣ እንደሱ ብቻ ሳይሆን ይህን ነገር ለመጀመር ምንድን ነው መጀመሪያ ልብሽ ላይ የመጣው ምንድን ነው?
እሱ ማለት ነው።
ምን መጥቶ ነው ይህን ነገር ልትጀምሪ የፈቀድሽበት ነገር?
Nice.
አይ ያው በሁለት ልጆች ምክንያት ነው እውነት ለመናገር የጀመርኩት ማለት ነው። የሆነበት ገብተው በትምህርት ቤት ሰዓት ላይ ዩኒፎርም ሹራባቸውን ወገባቸው ላይ አስረው ማለት ነው የሆነበት ገብተው ይመገባሉ። እዛ ቤት ደግሞ ምግቡ ዝም ብሎ ምግብ ነው። ግን እነዛ ልጆች የ12 እና 13 ዓመት ሆነው በጣም ከብዙ ወንዶች ጋር ነበሩ። እና ምንድነው feel ያረኩት፣ በቃ የሆነ ነገር ይሆናሉ የሚል አስተሳሰብ ነበረኝ። ለምን በዚህ ሰዓት ገብተው ይመገባሉ ምናምን የሚል እንጂ ተርበው ነው የሚል እንትን አልነበረኝም። ማለት feeling የነበረው ልጆቹን የመበደል፣ ማለት ምን በቃ ምን ሊሰሩ በዚህ ሰዓት ብዬ የመውቀስ እንትን ነበረኝ። እና በመጨረሻ ሰዓት ጠብቄ ጠየኳቸው። እኛ እናታችን ምሳ እንደምንም ብዬ የሆነ ነገር ይዤ እጠብቃችኋለሁ ብላን ነው በባዶ ሆዳችን ውሃ ጠጥተን የወጣ ነው። ስለዚህ በቃ ምንም ሞራል የለሽም እኛን የመጠየቅ ምናምን ብለው አለቀሱ። የዛን ቀን ያው እኔም ሴት ልጆች አሉኝ፣ በጣም ተሰማኝ እና ያ አላህ አልኩኝ የዛኑ ቀን ማለት ነው። እኔ ኡምር ከሰጠኝ ሰዎች በፍትህ በእኩልነት የሚመገቡበት ቤት ሰው በመሆናቸው ብቻ የመመገቢያ ጣቢያ ከፍታለሁኝ ብዬ ነየትኩ።
ደስ ይላል።
በጣም ደስ ይላል። በጣም ደስ ይላል። አላህም የንያሽን ሰጥቶሻል፣ አሁንም ይጨምርልሽ። አንዳንድ ጊዜ እዚሽ ምድር ላይ ስንኖር ለራሳችን ብቻ ኖረን ማለፍ ምንም ትርጉም የለውም። ለሰዎች ስንተርፍ ነው መኖራችን ትርጉም የሚኖረው እና በእውነት ትርጉም ያለው ስራ ነው እየሰራሽ ያለሽው። አሁንም አላህ ይጨምርልሽ። በጣም ደስ ይላል።
ያው ያለውን ሁኔታ ብትነግሪኝ ደስ ይላል። ያው ረመዳን ወቅቶቹ ላይ ምን ያህል ነበር ወጪሽ ራሱ ማለት ነው? ማለት እንደ ተቋሞች በጣም ብዙ ተቋሞችን እንሰማለን አይደለም? ማለት 1000 ሰው ነው የምትመግበው።
በጣም ከባድ ነው።
1000 ሰው መመገቡ እንጂ እነሱ ምን ያህል ለፍተው እንዳመጡት ወይም ደግሞ ምን ያህል ወጪ አወጡ ተብሎ ቢሰላ በ27 ቀን ውስጥ በጣም ብዙ ነገር ነው።
ከወጪው ራሱ ባለፈ የምታወጣው ጉልበት ራሱ የሚሰሩ ሰራተኞች የሚሰሩት ያን ነገር ለማዘጋጀት ራሱ የሚወጣው ከገንዘብ በላይም የሚወጣው ወጪዎች አሉ።
እነሱን ስለዚህ እነሱን ሳንቆጥር ያንን እስኪ ትንገረን። ከዛ ደግሞ የጉልበቱን ብንቆጥረው እኮ ይሻሻል።
ጥሩ።
ስለዚህ ትንገረና።
እሺ።
ወላሂ ረመዳን ያው እኛ በቃ በአጅር ይቁጠርልንና የረመዳን ልፋት ባንናገረው ይሻላል፣ ይቀር።
ህብረተሰቡ ከተነገረው ነው የሚያውቅ። ሁላችንም ጋር ያለው ነገር ለምን አሁን አንድ ሰው ሊረዳ ሲፈልግ እኮ ምን ያህል ወጪ እንዳለው፣ ቤትሽ ውስጥ ምን ያህል ወጪ እንዳለ ስታውቂው ነው ወጪሽን የምታመጣጥኚው። ግን ሰው ከመርዳቱ ባሻገር የአንቺን ቁስልም ሊያውቀው ይገባል። አንቺ የምትታመሚውን እኮ እኛ ልንታመም ይገባል አይደል? ስለዚህ ያንን ህመምሽን ስትነግሪኝ ነው ሊገባን የሚችል።
በእርግጥ እኔ እንደሚመስለኝ ከሌላው ወራቶች የረመዳን ወር ትንሽ የሚለይ ይመስለኛል። ሰውን በጎ ማድረግ ላይ የሚበረታበት ጊዜ ይመስለኛል እና ትንሽ ከሌላ ወር የተለየ የተሻለ እገዛ፣ የተሻለ ያው ሰደቃ የሚሰጥ ሰው ይኖራል። በጉልበትም የኸይር ወር ስለሆነ ወሩ ከሌላ ወር አሁን የሚሻል ይመስለኛል። ያው በብዛት አንቺ ነሽ የምታውቂው ያለው።
በጣም አይ የረመዳን ወርማ ከሁሉም ወሮች ይሻላል። ጥሩ እንትን ያሳለፍ ነው። ግን እኛ በራሳችን ወንድሞቻችን እህቶቻችን መንገድ ላይ አፍጥሩ የሚል ፕሮጀክት ነበረን። ረመዳን መጀመሪያ ላይ ያው ኮሚቴው ተነጋግሮ ምናልባት ዘንድሮ የሚቀጥለው ረመዳን ላንደርስ እንችላለን፣ even ይህንንም ላንጨርስ እንችላለን። ግን ወደ ቤታችን ስንሄድ ምናልባት ወደ ቤተል አካባቢ ከሆናችሁ ልታዩ ትችላላችሁ። ብዙ እናቶች ከክፍለ ሀገር መጥተው መንገድ ላይ አራት አምስት ልጆች ይዘው ይቀመጣሉ። ሁሌ እነሱን እያየን ነው ከረመዳን በፊት የምንሄደው ማለት ነው። እና እነዚህን ሰዎች እዚህ ጋር ትተን ቤት ገብቶ ማፍጠሩ ትንሽ ይከብዳል። አብዛኞቻችን ጓደኛሞች ነን፣ ከቤተል አካባቢ ነው የምንመጣው እና ሁሌ ስናልፍ እናያቸዋለን። እነሱንም ጭምር እንውሰድና ኩፖን አዘጋጅተን እንሽጥ። ማንም ሰው መንገድ ላይ ረመዳን ነው፣ የኸይር ወር ነው፣ የእዝነት ወር ነው፣ የረሕመት ወር ነው፣ 10 ብር 20 ብር ከሚሰጥ ኩፖን ከኛ ጋር ገዝቶ ለዛ ሰው የኛ ኩፖን ይስጠው። መርካቶ አካባቢ ያሉ ሰዎች ሰራተኞቻቸው አሉ፣ በኮቪድ ምክንያት ከነሱ ጋር ማፍጠር የማይችሉ፣ እነሱንም እሱን ሳላስፈጥር ቤቴ ገብቼ አፈጠርኩ ከሚሉ ኩፖኑን ይስጡት፣ እኛ ደግሞ ለዚህ መስዋዕት መሆን አለብን የሚል ፕሮጀክት ቀርጸን ዘንድሮ ያው ታሪካዊ ነው የምለው እኔ የዘንድሮ ረመዳን አንደኛ ያስፈጠርንበት እንትኑ በጣም ልዩ ነበር። ቤታችን እንደምናስፈጥረው ነው ንያችን የነበረው። እኔ ለማንኛውም ሰው የምመክረው ነገር ሰዎች ንያቸውን ካስተካከሉ አላህ የማይሞላበት ምንም ምክንያት የለም፣ እውነት ለመናገር ማለት ነው። ያው ግን እንትናቸው አላህ ላይ depend የሚሆኑት ነገር አላህ ላይ ከሆነ ምንም ነገር ይሳካል። Cost ኡን ስናወጣው በጣም ብዙ ነው የነበረው ማለት ነው። ሳምቡሳ አለ፣ ብስኩት አለ። በአሁኑ ሰዓት የዘይት ወጪ ታውቂያለሽ፣ ዱቄት፣ ሁሉም ነገር ነው የጨመረው። ሳምቡሳ አለ፣ ብስኩት አለ፣ 7 ፍሬ ቴምር አለ። ለአንድ ሰው ነው የምልሽ። እንደገና ፍትፍት አለ ለፍጡር። እንደገና ለዛው ሰው ቀይ ወጥ በሩዝ በሁለት እንጀራ ስሁር የምንሰጠው ማለት ነው። ወጡ በየቀኑ ስጋ ነው። ያው እንደዛ ነበር እንትኑን ያወጣነው እና cost ኡ በጣም ብዙ ነበር። እንደው የሰራተኛ ምናምን ቀርቶ 105,000 ብር እናወጣ ነበር በቀን። አዎ፣ ግን በተሳካ ሁኔታ የመጀመሪያ ቀን ረመዳን 11 ሰዓት ላይ ምናምን በቃ እዚህ ክፍል ገብቼ በጣም ነው ያለቀስኩት። ያ አላህ እውነት ነው በቃ لا يكلف الله نفسا إلا وسعها የተባለው ከአቅሜ በላይ ነው ይሄን ነገር ያመጣሁት። ግራ ገባን በቃ በስራው እንሮጣለን፣ packed በማድረጉ ሰዎችን በማስገባት እንዳለ ሰው ውጪ ላይ ፈሷል። በቃ ያ አላህ አልኩኝ አትፈትነኝ፣ እውነት በቃ በረመዳን አትፈትነኝ ነው ያልኩት።
አንዳንዴ እኮ እንዲህ አይነት ነገሮች ላትችል አይሰጥም።
በጣም።
ሁሌም እኛ በምናደርጋቸው ነገሮች ሁሉ ከኋላችን ፈጣሪ አለ አብሮን በምናደርገው መልካም ስራ በምንሰራው ቀናነት ሁሉ ከጎናችን። ለአንቺ ባትችይው ኖሮ ይሄን ነገር አንቺ ላይ አይጥለውም ነበር። እንደምትችይው ስለሚያውቅ አብሮሽ ስላለ ነው። አዎ።
እድለኛም ነች።
አዎ።
በጣም ግን ይሄን ነገር ማለት ነው እኔ በጣም
መታደልም ትልቅ ነገር ነው። ይህንን ልብ ያልታደሉ ብዙ አሉ። ብዙ ሀብት ንብረት እያላቸው፣ አዎ፣ ብዙ human resource እያላቸው ይህንን ማድረግ ያልቻሉ ብዙ ናቸው።
ማድረግ እየቻሉ ይሄንን ማድረግ
ይህንን ልብ መታደል በጣም ትልቅ እድል ነው ብዬ ነው የማስበው።
እኔ ደግሞ በጣም የሚታየኝ ነገር ልንገርህ። አሁን እሷ አይደለችም እኮ ማልቀስ የሚገባት፣ እኛ ነበር ማልቀስ የሚገባን። እሷ እኮ ስራዋን እየሰራች ነው። እሷ ስራዋን እየሰራች ነው ያለችው ማለት በቃ እሷ ንያዋን እኮ ሞልታለች እኮ። ባትሰራውም አላህ ንያዋን ይሞላላታል አይደል? ግን እሷ እንዲህ ስታለቅስ እኛ ደግሞ ምንድን ነው መሆን ያለብን? ማንባት ነበረብን። እኛ ልንጸጸት ነበር የሚገባው። አየህ የእሷን አሁን የኮረኮራት ነገር አስበው፣ በቀን 500 105,000 ማውጣት ማለት እንግዲህ አስበው እዚህ ጋር ውሃ ምናምን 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 ሳይል ማለት ነው። አይከብድም? እነሱ ወርቆቻቸውን ሁላ እስከ መሸጥ እንደደረሳቸው ሰምቻለሁ አይደል?
Anyway ረመዳኑ አለፈ በቃ ማለት ሁለተኛ ሶስተኛ ቀን ላይ ተረጋጋን። ማለት በእንዴት ሁኔታ ነው እነዚህ ሰዎች የሚስተናገዱት ብዬ ነበር እና ያረኩት ነገር ምንድነው፣ ማታ የሆነ ነገር ማሰብ አለብኝ አልኩኝ። በየቀኑ ፌስቡክ ላይ volunteer እንፈልጋለን ብለን እንጻፍ። ምክንያቱም የሚገፋ አይደለም ስናየው፣ ሰራተኛው በአንድ ቀን damage ሆነ፣ ሁሉም በቃ አይኑን ራሱ መግለጽ አይችልም። በዚህ አጋጣሚ የክርስትና እምነት ተከታይ የሆናችሁ የባቡል ኸይር ሰራተኞች እውነት ከልቤ ነው የማመሰግነው። በቃ ቢያንስ እኛ በልተናል ብለው እዚህ ጋር የከፈሉት መስዋዕትነት መቼም ማረሳው ነው። በጣም ብስኩት ላይ የተሳተፉ፣ ወጥ ላይ ማቀራረቡ ላይ የጎረቤት እናቶች መጡ፣ የጎረቤት ክርስትና እምነት ተከታዮች ወጣቶች፣ even አንዷ ወሩ ሙሉ እስካሁን ከኛ ጋር የነበረችው አካል ጉዳተኛ ናት። እግሯን በጣም ነው የምታነክሰው። እኔ ሰው እንደዚህ ይሰራል እንዴ እግሩ እንደዚህ የሆነ ነው በቃ የምትይው። በአንድ ጊዜ 10ሩን ብስኩት ነው arrange የምታደርገው፣ የሚገርምሽ ማለት ነው። ሁለተኛ ሶስተኛ ቀን ላይ volunteer ም አልሐምዱሊላ 30 40 volunteer መጥቶ ስራው አያልቅም። እውነቴን ነው የምልሽ። አንድ የባለቤቴ ዘመድ መታ እኛ ጋር 2 ቀን ነው volunteer የሰራችው። አሁን በረመዳን 4 ቀን ትምህርት ቤት አልሄደችም። እና እኔ አላህም የሆነ መላኢካ ነው የሰራው ነው እንጂ በእኛ እንትን ነው አልልም። በእኛ ወላሂ በእኛ ችሎታ አይደለም፣ ወደድንም ጠላንም የአላህ እገዛ እኔ እንጃ በቃ።
ከዛ በተጨማሪ ባቡል ኸይር እኔ ከዚህ ቀደም የመምጣቱን እድል አግኝቼ ነበር። ከአንድም ሁለቴ ሶስቴ መጥቻለሁ እና ተመጋቢዎች አስተያየት ሲሰጡ ነው እኔ ሰምቻለሁ እና መስጠት ብቻ አይደለም ግንባራቸው፣ ፊታቸው ደስ ይላል ሲሰጡ እንደዛ የሚል አስተያየት ከተለያዩ ሰዎች ሰምቼ ነበርና ያ ነገር ላይ በደንብ ትኩረት አድርጋችሁ ትሰራላችሁ ወይ? Service ስትሰጡ ለነሱ ይሄ ሰደቃን እየሰጡ ይሄ ፈገግ እየተባለ ማገልገሉ ራሱ ትልቅ ነገር ነው ብዬ ነው የማስበው እሱ እና ይህንን ታዝቤያለሁ ነው።
ከዛ በተጨማሪም ደግሞ የአልባሳታቸውን አይተዋል። ብዙ ጊዜ ነው የምታዘበው ደግሞ አልባስ ላይ ነው። አልባሶቸው ስታዩ ጽድት ያሉ ናቸው። በቃ ጽድት ያሉ ማለት የሆነ ምንድነው ስሙ መንገድ ላይ ወደቀ ወይ ምናምን በፍጹም በቃ ራሳቸውን የጠበቁ cool ሆኖ ነው እዚህ ቤት የሚመጡት። እና በጣም እኔም ቤተኛ ነኝ በትንሹም ቢሆን እና እንደዚህ አይነት ነገሮች በጣም ሊያስደስቱን ይገባል። ሁለተኛ ቤታችን የምንበላው ምግብ ነው እዚህም እነሱ የሚመገቡት ሁሉም እንደውም ከቤታችን ሁላ የተሻለ።
ኢድ ነው ዛሬ ተደሰት በዚህ ውብ ቀን ሳያስተክዘን ሌላ ደስታ ብቻ ወላህን ይዘናል አስውቦናል በእስልምና አላህ አላህ ያ መውላና። ኢድ ነው ዛሬ ተደሰት በዚህ ውብ ቀን ዒድ ሙባረክ ፍቅር ሰላም ይስጠን። ኢድ ነው ዛሬ ተደሰት በዚህ ውብ ቀን ዒድ ሙባረክ ፍቅር ሰላም ይስጠን ፍቅር ይስጠን ሰላም በዝቶ አላህ አላህ ደስታ አብዝቶ። ዒድ ሙባረክ ዒድ ሙባረክ ዒድ ሙባረክ ዒድ ሙባረክ። ኢድ ነው ዛሬ ተደሰት በዚህ ውብ ቀን።
ኢድ እንደመሆኑ ያው እኛም ኢድ ኢድ መሽተት አለብንና እንዴ እሷንም ፈገግ እንዴ ፈገግታዋን ማየት እንፈልጋለን። እንዴ እንደው እስቲ መቼም ኢድ እርግጠኛ ነኝ ቤትሽ አታከብሪም አይደለ? እዚሁ ነው የምታከብረው። አስበው አሁን ማህበራዊ ማለት እንትኗንም ትታለች ማለት ነው አይደለም? ስለዚህ እስቲ እዚሁ ነው የምታከብሪው። መቼም የኢድ ገጠመኞች ይኖሩሻል። እችን ነገር ብታካፍልን ደስ ይለኛል።
ከዛ ባለፈ ደግሞ በዚህ በረመዳን ወቅትም ያጋጠማችሁ ገጠመኝ ካለ ደግሞ ልትነግሪኝ ለኛ በነገራቸው ብለሽ የምትይው፣ አንዳንዴ በሀዘን ውስጥ ደግሞ በጣም እያለቀስን የምንስቅበት አጋጣሚዎች አሉና።
እኔ ደግሞ አንድ ነገር እታዘባለሁ ከሀናን ሁሌም ማለት ነው። አሁን እንደምታያት በጣም አዝና ነው አይደለ? ትንሽ ነገር ደግሞ ማሻአላ በጣም ነው የምታውቀው። ፈገግታ በፈገግታ ነው የምትሆነው።
ያው የሚያስቅም ነገር ይገጥመሃል፣ እንትን የሚልም ነገር ይገጥመሃል። በቀደም የገጠመኝ ነገር ከቤት ስመጣ አንድ እናት በጣም ያለቅሳሉ። ምናምን እያሉ በጣም በቃ እኔ የሆነ ነገር የተፈጠረ ነው የመሰለኝ እና ወላሂ በቃ ወርጄ ምንድነው ማዘር ምን ሆኖ ሲሉ ባጄ ጠፋብኝ። ይሄ የሚገቡበት ማለት ነው። እንዴ ማዘር ምን ነው እኛ import ነው እንዴ የምናደርገው ባጁን እዚህ እኮ ነው የሚሰራው፣ እኔ እሰራለሁታለሁ ስል አልፈልግም። ለምን በቃ ሞቼ ይገኛለሁ። አገር ሰፈር ተሰብስቦ በጣም ነው የሚያለቅሱት። ከዛ እኔ እኮ ነባር ነኝ፣ አሁን ከሰራችሁ አዲሱን ባጅ ነው የምትሰጡት።
ነባርነት ይጠፋል።
በቃ በጣም ቢለመኑ ይሰሩ። አንደኛ ምንድን ነው እኔ የታዘብኩት ምን ያህል community ተቀባይነት እንዳለን ነው። ለአንድ ባጅ ብለው ይሄን ያህል መስዋዕትነት መክፈል ከመምጣትሽ ግማሽ ሰዓት ነው የጀመሩት። በቃ ለቅሶውን ለምንን አቃተን ምናምን ብለው ነው። አረ mother የዛኑ አይነት color ፈልጌ ለእርሶ አሰራለሁ እና ደግሞ እርሶ ባጅ ጠፋባችሁ ተብሎ የሚያባረራችሁ የለም ምናምን አልኳቸው። በዛ በጣም አለቀሱ። እንደው ምን አይነት እኔ ድሮ ምድር የለኝም እንደው ማን ያሴረብኝ። ከዛ የሞትኩት ለአንድ ባጅ።
ለእንትን ማለት ነው።
ለእሳቸው እኮ ምን ያህል የህልውና ጉዳይ ነው እኮ ያ ባጅ አይደለ? ያ ባጅ ከሌለ የማገኘውን ነገር አላገኝም የሚል ስጋት ውስጥ ናቸው።
እኔ የእሱም የእሱ ብቻ አልገረመኝም። ከዛ ወይ ጉድ ምናምን ለባጅ ብለው ብዬ ስል አንድ መጣችና እንዴ እንዴት አንቺ እንደዚህ ቦታ አትሰጭም የባጅ ነገር አለችኝ። ጎረቤት ናት፣ እኛ ጋር ተመጋቢ አይደለችም። እና እንዴት ስላት እንዴ እኛ ጎረቤት አንድ እናት አርገውት ነው የሚተኙት አለችኝ። ከዛ ልጃቸው መጥቶ ታንቃለት በገመድ ታንቆ፣ ገመድ አለው አንገታቸው ላይ፣ ታንቀ ልሞት ነው ይኸው አውልቂ ብላት እምቢ አለች እናቴ ብሎ ስሞታ ሲናገር ሄደን ለምንድን ነው ይህንን አርጋችሁ የምተኙት ስንላቸው ሌባ ይፈልገው
ይሄ ነገር አይባልም።
አስተግፍርላ። እና የቀረኝ እውነቴን እኮ ነው የምልሽ፣ የቀረኝ ይሄ ባጅ ነው በቃ በህይወቴ። እኔ ሌላውን የፈለገውን ይውሰድ፣ ይሄን እንኳን እኔ አለቅም ብለው አድርገው ይተኛሉ። እና በጣም ነበር ያዘን ነው። እንደውም ይሄን ነገር ለወረዳ ለስራ አስፈጻሚዎች ምናምን ራሱ ነግረናቸዋል እንደዚህ ማለታቸውን። በጣም ነው የገረመን። አንደኛ ሌላ እምነት ያኔ ክርስትና እምነት ተከታይ መሆናቸው ምን ያህል እንደዚህ value እንዳለው እነሱ ጋር ይሄ ባጅ ማለት ነው። እና ትልቅ ትምህርት ነው የተማርንበት አለችኝ። ይኸውልሽ አንድ ወረቀት ምን ያህል እንትን እንዳለ።
ሰው መርዳት ወይም ማገዝ ከፈለገ በምን አይነት መንገድ ማገዝ ይችላል? አባልስ መሆን ይቻላል ወይ የሚለውን ነገር እስቲ ሀም ታስረዳል።
ያው አዎ፣ ባቡል ኸይር ሁሉ ነገር አመቻችቷል። የባንክ account አለን። ባንክ የማይመቸው ዝም ብሎ ዛሬ ደብሮኛል እስቲ እንደው ሰደቃ ላርግ ካለ 7335 አለ። በዛ በተደጋጋሚ text ማድረግ ይችላል። Text ም ባይሆን ደግሞ በአሁን ከ MO ወደ MT ስለዞረ subscribe ያደርጋል 7335ን። ከዛ መልእክት ስንልክለት 1 ብር ይቆረጣል። ወይም ደግሞ እሱ 1 ብር ካርድ በሞላ ቁጥር 1 ብር ይቆረጥበታል ማለት ነው። ዋና ከሱ የሚጠበቀው subscribe ማድረግ ነው። በተለይ እዚህ መምጣት ይችላል፣ መጎብኘት ይችላል። በቃ በፈለገው መንገድ አመቻችተናል። እንደ ባቡል ኸይር እኔ ሰዎች ቢያመጡ ምለው በ kind ነው ማለት እቃ ገዝተው ቢያመጡልን አንደኛ ሄደን መግዛቱ ይቀንስልናል፣ ሁለተኛ cost ኡንም ያውታል። እውነት ለመናገር ማለት ነው። ሁለት ካርቶን ዘይት ገዝቼ ልምጣ ብትል ምን ያህል cost እንደሚያደርግህ እዛ ላይ ታየዋለህ። መቼስ በየቤቱ ወጪ የማያወጣ ሰው የለም። እና እኛም ደግሞ አንደኛ እነሱ ገዝተው ባመጡልን ቁጥር የምንሄድበትን ይቀንስልናል፣ እውነት ለመናገር ማለት ነው። ሌላ ስራ ላይ focus እንድናደርግ ያደርገናል። ስለዚህ በተቻለ አቅም እንደው ጊዜው የለኝም የሚል ካልሆነ በእቃ ቢያመጣልን። እኛ የምንጠቀመው ጸዳ ያለ እቃ ነው ማለት ይሄ በ expire date ሊያልፍበት የደረሰ ምናምን እቃ አንቀበልም። ምክንያቱም እኔ ለልጆቼም ስለማላበላ ለሰዎችም ያንን ነገር መመገብ ይከብደኛል። ስለዚህ ንጹህ የሆነ እቃ፣ ማንኛውንም እቃ ሆኖ ንጹህ የሆነ እንቀበላለን። ሩዝ፣ ፓስታ፣ መኮሮኒ፣ ምስር፣ በርበሬ የምንፈልገው ደግሞ ያው ጥሬውን በርበሬ ማለት ነው፣ እዚህ ነው የምናስፈጨው። ስለዚህ ንጹህ ልብስ ደግሞ መሰደቅ የሚፈልግ ካለ የተለበሰ ሆኖ ግን የማይጣል መለበስ የሚችል ያ ሰው ቢወስደው እሱም ሊያምርበት የሚችለውን ልብስ ማለት ነው። ይሄ ደግሞ ያው ረሱል ሰለላሁ ዐለይሂ ወሰለም ነው ምንወደውን እንጂ ምንጥለውን አንሰድቅም ብለዋል። ዞሮ ዞሮ ባቡል ኸይር ያው ሰደቃ በኢስላም እንዴት ነው የሚለውን ነገር አውጥቶ ለማሳየት ስለሆነ ስለዚህ ሁሉም ነገር የተመቻቸ ነው። ሰዎች መጥተው አባልነት ይመዝገቡ። ከ10 ብር ጀምሮ፣ በወር ከ10 ብር ጀምሮ ነው የሚያዋጡት። 10 ብር ማዋጣት ይቻላል። 50 ብር ያ ያለው ማለት ነው። ግን ያ 10 ብር እኛ ጋር መጥቶ ትልቅ ተጽዕኖ ይፈጥራል በብዛት ሲሆን ማለት ነው። ስለዚህ ማንኛውም ኢትዮጵያዊ ባቡል ኸይር የሁሉም ነው፣ የሁሉም ኢትዮጵያዊ ነው። ሲጀመር ኢትዮጵያን በምንም ነገር ሳይጫንባቸው መብታቸው ተከብሮ እንዲመገቡ ራሳቸውን ጠብቀው እንትናቸውን ጠብቀው እንዲመገቡ ማለት ካለባቸው ችግር እንዲወጡ የተቋቋመ ድርጅት ስለሆነ ለሁሉም ኢትዮጵያዊ ወቅፍ ነው ባቡል ኸይር። ስለዚህ ማንኛውም ኢትዮጵያዊ መጥቶ ባቡል ኸይርን ይጎብኝ፣ ይሳተፍ፣ አባል ይሁን።
ሁሉም በየቤቱ ያለ ሰው መጥቶ ይህንን ድጋፍ ማድረግ የማይችል ወይም ደግሞ ይህንን ነገር ባደርግ ኖሮ ከዚህ በፊት አልሰማውም ነበር፣ ሰምቼ ቢሆንና ረመዳኑ ባያመልጠኝ ባያልፈኝ ኖሮ የሆነች ድጋፍ ባደርግ ኖሮ ብሎ ያለ ሰው ደግሞ አሁንም ይቀጥላል ድጋፉ። ሁሌም ድርጅቱ ድጋፉን ስላላቆመ ማለት ነው። ስለዚህ ማገዝ አለብንና ከኛም ጀምሮ እኛም እንጀምራለን። ሁሉም ደግሞ በየቤቱ ያለ ሰው የሞባይል ስልኩን ያውጣና ከኔ ጀምራለሁ። 1 ብር ነው። አዎ ድጋፍ እናድርግ።
7335 OK ባቡል ኸይር።
ኢድ ነው ዛሬ ተደሰት በዚህ ውብ ቀን መውላና። ኢድ ነው ዛሬ ተደሰት በዚህ ውብ ቀን። ዒድ ሙባረክ ፍቅር ሰላም ይስጠን። ኢድ ነው ዛሬ ተደሰት በዚህ ውብ ቀን። ዒድ ሙባረክ ፍቅር ሰላም ይስጠን፣ ፍቅር ይስጠን፣ ሰላም በዝቶ አላህ አላህ ደስታ አብዝቶ። ዒድ ሙባረክ ዒድ ነው ዛሬ ተደሰት በዚህ ውብ ቀን።
ዘቢባ ሐሰን ኦሳምኮ Import Export ና Manufacturing ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ይላል። ድርጅታችን ላለፉት ዓመታት በጥራት ከሀገር ውስጥ ወደ ተለያዩ የዓለም ሀገራት ቀይና ነጭ ቦለቄ፣ በርበሬ፣ ሚጥሚጣና እርድ፣ ቀይና ነጭ ሰሊጥ ኤክስፖርት በማድረግ ይታወቃል። በተጨማሪም አጠቃላይ የፕላስቲክ ዕቃ ማምረቻዎችን፣ የጥሬ ዕቃ ምርቶችን ከውጭ import በማድረግ እንታወቃለን። አድራሻ ልደታ ብሌን ፕላዛ ስምንተኛ ፎቅ ያገኙናል። ዘቢባ ሐሰን ኦሳምኮ Import Export Manufacturing። መልካም የኢድ በዓል ይሎታል።
ኢድ ነው ዛሬ ተደሰት በዚህ ውብ ቀን።
ተመልሰናል ተመልካቾቻችን። ኢድ አልፈጥር በጥሩ ሁኔታ እያለፈ እንደሆነ ተስፋ እናደርጋለን። ምርትና አገልግሎታችሁን በአንድ አይን ድራማ ላይ ማስተዋወቅ የምትፈልጉ አካላት contact ልታደርጉን ትችላላችሁ። እስቲ ጅብሪል፣ የቡድን B እንቅስቃሴ ምን ይመስል ነበር? አጠር አድርገህ ንገረን። በእርግጥ አይተኗል።
እሺ፣ እንግዲህ እኛ Group B የሄድነው ባቡል ኸይር በጎ አድራጎት ድርጅት ነው። ባቡል ኸይር በጎ አድራጎት ድርጅት በየቀኑ በረመዳን ብቻ ሳይሆን በየቀኑ ብዙ ሰዎችን ይመግባሉ እና ከዚህም ቀደም ከበአንድ አይን ከመሄዴ በፊት የመሄዱን እድሉን አግኝቼው ነበርና በበአንድ አይን ደግሞ crew እንዲህ ተሰብስበን ስንሄድ በጣም ነበር ደስ ያለኝ። በረመዳን ሄድ ነው። በረመዳን ደግሞ ለየት ይላል። ለየት ያለ መስተንግዶ አላቸው። ለማፍጠሪያ የሚሆን ሳምቡሳ፣ ተምር፣ ብስኩቶች እንዲሁም ማንኛውም ሰው ሀብታም ቤት ይኖራል የምንለው አይነት አመጋገብ ነው ለተመጋቢዎች የሚያቀርቡት ለምስኪኖች። እና እኛ እዛ ሄደን እያስተናገድን ነበረ። እንግዲህ
እንጀራም ስትጋግሩ ነበር።
እንጀራ ስንጋግር ነበር። በጣም የኔ እንጀራ በጣም ነበር የሚያምረው እውነት ለመናገር ግን
አቤት።
የኡጋንዳ
ኧረ ኡጋንዳ እንደዚህ የለችም።
የኑረዲን እርከን ነው የሚመስለው። እንደዚህ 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 ነው የመጣው።
መጥቶ ትክክለኛ እንጀራው ላይ ደርሷል።
ባይሆን ኑርልኝ የኑርልኝ አሪፍ ነበር።
ተጣበቀ እኮ።
እንዲህ መያዣ ነገር አለው እንጂ እንዲህ መያዣ ነገር አለው። ባይሆን እኔ እንጀራ ስጋግር በጣም ቀላል መስሎኝ እኔ ጀሚላን እዚህ ጋር በጣም በጣም ነው የታዘብኩሽ። አብራኝ ነበረች እና ላወጣ ነው እኔ እንትኑን እንጀራውን ላወጣ ቀለል አድርጌ እንዲህ ነሳ አረጋለሁ። ለካ ቀስ ብለሽ እንዲህ ብለሽ ነው እንፋሎቱ በቃ እቺ ኃይለኛውን ያቃጠለኝና ምናልባት እንግዲህ ቪዲዮ ካለ ያሳያችኋልና በጣም ደስ የሚል ጊዜ ነው ያሳለፍነው። አሪፍ challenge ነበረው። ዋና ስራ አስኪያጇ ሀናን ጥሩ አድርጋ ነው treat ያደረገችን እና አብዛኛውን ሰው ወደ ባቡል ኸይር እየሄደ የሚችል በጉልበቱ፣ በገንዘቡ፣ በእውቀቱ support ቢያደርጋቸው በተለያየ መንገድ ፕሮግራሙን ተከታትለነዋልና በተለያየ መንገድ ባቡል ኸይርን support እንዲያደርጉ በዚህ አጋጣሚ Group B ዎች የበአንድ አይን crew ዎች መልእክታችንን እናስተላልፋለን። የቀረ ካለ።
እሺ ሀሺም፣ አሁን እነዚህ የበጎ አድራጎት ስራዎችን የሰራችሁት ወይም የበአንድ አይን ድራማ crew የሰራው ለረመዳን ብቻ ነው ወይስ ቀጣይነት የበጎ አድራጎት ስራዎች ለተቸገሩ የመድረስ ሀሳብ አላችሁ?
ቢስሚላህ፣ በትክክል ሀሳብ አለን። እንደ ግለሰብ ሁሉም ሰው ይኖረዋል በጎ ስራ ጋር። አሁን ደግሞ እንደ ቅንጅታችንና ልንፈጥረው ካሰብነው ተጽዕኖ ማስተላለፍ ከምንፈልገው መልእክት አንጻር ደግሞ በእንደዚህ አይነት መልካም ስራዎች ላይ ተሳትፎ ማድረግ ለእቅዳችን መሳካት ትልቅ አስተዋጽኦ አለው። ምንድን ያደረግነው? በአሁኑ የሄድንባቸው ሁለት ቦታዎች በትክክል እንደው ከድራማው ጋር አገናኘው አትበሉኝ እንጂ እዛ ውስጥ ምላሾቻቸው አሉ። በአንድ በኩል እኔ እያለሁ ወገን አይራብም create የተደረገው የተፈናቀሉ ወገኖችም ለመርዳት ነው። ሰው በምን ሊፈናቀል ይችላል? ከሚኖርበት አካባቢ፣ ከሚኖርበት ቄ ማን መጤ ሆኖ ማን አፈናቃይ ሆኖ እንዲህ አይነት እንግልት ጉዳት ሊደርስበት ይችላል? ይህንን ዝም ብለሽ ስታስቢው የሆነ የተንሸዋረረ እይታ አለ። በአንድ አይን እያየን ያለ ነው እንደ ማህበረሰብ። ምክንያቱም ወንድም ወንድሙ ላይ እየተነሳ ያለበት ተጨባጭ ነው ያለው እንደ ሀገር፣ እንደ ኢትዮጵያ ማለት ነው። አንድ አካባቢ ላይ የሌላ ብሔር ተወላጅ እንዳይሰፍር፣ አንድ አካባቢ ላይ ደግሞ የሌላ ብሔር ተወላጅ እንዳይኖር ማድረግ ማለት የተንሸዋረረ ነገር አለ ማለት ነው። ስለዚህ ይሄ በአንድ አይን እያየን ያለነውን ነገር አቁመን በሁለት አይና መሆን መቻል አለብን። ይህንን የምናደርገው ደግሞ ልክ በድራማ ላይ መልእክት እንደምናስተላልፈው ሁሉ ማህበረሰቡን በትክክል በማየት እዛ ቦታ ላይ ሄደን አይተናል፣ እየተደረገ ያለውን ድጋፍ አይተናል። በተጨባጭ ደግሞ ይህ ቦታ ለሚደርስባቸው ተረጂዎች ጋር ያለውን ሁኔታም በደንብ አይተናል። እንደ ማህበረሰብ እንደነዚህ አይነት ነገሮችን ማየት ሰው ጭንቅላት ላይ ለመስራት ትልቅ አስተዋጽኦ አለው። ከእንግዲህ ማንም ማንም እንዳያፈናቅል፣ ወገን ከወገኑ ጋር ተቻችሎ ተከባብሮ መኖር የሚችልበትን atmosphere ለመፍጠር በጥበብ መንገድ ለማስተማር እኛ መጀመሪያ ማየት መቻል አለብን። Pain ኡ ምንድን ነው የሚለውን test ማድረግ መቻል አለብን። ከዚህ አንጻር group ኦች በደንብ test አድርገውታል ብዬ አስባለሁ። በአንጻሩ ደግሞ group ሁለት የሄዱበት እኔ የባቡል ኸይር መረዳጃ ድራማውም ላይ የሀጂ character እና የዶክተር character እንደሷ የድርጅቱ ስራ አስኪያጅ ሀናን ትባላለች። በዚህ አጋጣሚ አላህ እድሜዋን ያርዝምላት፣ ፍላጎቷን ያሳካላት፣ እናንተም ዱዓ አድርጉላት። የእሱ አይነት ገጸ ባህሪ ያላቸው ሰዎች ናቸው ሁለቱ character ኦች። ምንድን ናቸው? የምድር ስርዓት ሊስተካከል የሚችለው አንዱ ከራሱ ችግር አብልጦ ለሌላ ሰው መድረስ ሲችል ነው። የአንቺ ጉዳት የአንቺ ህመም የእኔ የእውነት ህመም መሆን ሲችል ነው። So የራሴን ድሎት ላይ ትንሽ ነገር ቀንሼ ለአንቺ ችግር ብሰራ የዓለም ስርዓት ልክ ይመጣል። እነዚህ ሁለት ገጸ ባህሪዎች በተግባር ያየነው እሷ ላይ ነው። So ሁለቱም ቦታ ሄደን ያገኘናቸው ነገሮች ለድራማችን ትልቅ የታሪክ ጭማሪ ሆነውልናል፣ ድጋፍ ሆነውልናል። Plus እዛ ቦታ ላይ ያን pain ማየት መቻላችን እንደ actor እያንዳንዱ ሰው ይህን ነገር የሚገልጽበት የትወና መንገድ ሲኖር በደንብ ለመግለጽ ይመቸዋል። ከልብ የተሰራ ነገር ልብ ላይ ለመድረስ ቅርብ ነው። ይህንን የሚያዩ ተመልካቾች ደግሞ ከልብ እንደሚማሩ ተስፋ አደርጋለሁ። ኢንሻአላህ ከዚህ በኋላም በተለያዩ የበጎ አድራጎት ስራዎች ላይ እንሳተፋለን። እንደ በአንድ አይን የተለያዩ በጎ አድራጎት ድርጅቶችም ጥሪ ቢያደርጉልን ሄደን ለማየት ለማገዝ ሙሉ ፈቃደኛ ነን። ሙሉውን ወክዬ ማለት ነው። እዚህ የሌሉም ትልልቅ ተዋናዮች አሉ። እነሱንም ጭምር ወክዬ እንደምንሳተፍ ቃል ለመግባት እወዳለሁ።
ለመላው የእስልምና እምነት ተከታዮች በድጋሚ እንኳን ለኢድ አል ፊጥር በዓል በሰላም አደረሳችሁ። በሀገር ውስጥም በውጭም የትም ቦታ የምትገኙ ወገኖቻችን ሁሉ በዓሉ የሰላም የጤና እንዲሆንላችሁ እንመኛለን። እስካሁን ቆይታችንን እንደወደዳችሁ ተስፋ አድርጋለሁ። ዝግጅቱን ያቀረበላችሁ ቀለም ሚዲያ ከሚንበር ቲቪ ጋር በመተባበር ነው። ፕሮግራሙን የሰራንበት ቦታ ደግሞ እንጦጦ ኩሪፍቱ አድቬንቸር ፓርክ ነው። ፕሮግራሙን በማስተባበር አብሬያችሁ የቆየሁት ደግሞ እኔ ሙኒር አብዱልመናን ነኝ። እንኳን አደረሳችሁ ለመላው የኢትዮጵያ ሕዝብ፣ ለቤተሰቦቼ፣ ለጓደኞቼ፣ ለሁላችሁም መልካም በዓል። ሰላሙ ነው።